አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ሰንብታችኋል? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን፣ ምስጋና ይገባው ለዓለም ጌታ አላህ ስብሓነ ወተዓላ ፈቅዶ እዚች ላደረሰኝ አልሐምዱሊላህ። አላህ ስብሓነ ወተዓላ ሀገራችንን ሰላም ያደርግልን። ኢንሻአላህ ዛሬ የሳሌህ አለይሂ ወሰለም ጥሪ በሚል ርዕስ ነው የመጣሁት። ኢንሻአላህ የሳሌህ አለይሂ ወሰለም ጥሪ። አላህ ስብሓነ ወተዓላ ለሰመዶች ከነሱ መካከል አንድ ሰው መረጠ ላከላቸው። ይህ ሰው ሳሌህ አለይሂ ወሰለም ነበሩ። ሳሌህ እንዲሁም ሁዳ ሁሉ የሰመድ ስጋ ዘመድ ነበሩ። በሱረቱል አረፋ ቁጥር 73 ላይ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ከእናንተ ምንም አምላክ የላችሁም በማለት ዱዓቸውን ጀመሩ። ይቺ ቃል ከእርሳቸው በፊት የነበሩ ሁሉ ነቢያት የዘመናችን የሚላኩ ቃል ናት። አልተቀየረችም፣ አልተለወጠችም። ምክንያቱም እርሷ ሀቅ ነችና፣ ሀቅ ደግሞ ሀቅ ነው። አላህ ብቸኛ አምላክ መሆኑን እንዲሁም ሀቅ አላህ ብቸኛ አምላክ መሆኑን እንዲሁም ሀቅ ነው። የነቢ ሳሌህ አለይሂ ወሰለም መልእክቶች ተዉ በማለታቸው ለህዝባቸው እንግዳ ነገር ሆኖባቸው ሳሌህ ይህን ጥሪ ከመጀመራቸው በፊት በህዝባቸው መካከል አዋቂ፣ በንጹህነትና በመልካም ተግባር ይታወቁ ነበረ። ስለዚህም ህዝባቸው ቅዱስ ናቸው ብለው የሚያምኑት አምላካችሁ ብለህ ሳሊህ እንዴት ይሰድባቸዋል በማለት ተደንቀው፣ ሳሊህ ግን ቀደም ያከብራቸውና ይወዳቸው የነበሩ ሰዎች ከእርሳቸው መጣላታቸው አልነበረም ያሳሰባቸው። እሳቸው የሚያሳስባቸው ዋነኛ ጉዳይ ህዝባችንን አላህ ብቻ እንዲያመልኩ በእጃቸው ጠረብ የሚሰሯቸው ጣዖትን ማምለክ እንዴት ማድረግ ነበር፣ እንዲሁ ማድረግ ነበር። አምላካቶቻችን ትታችሁ አላህን ብቻ አምልኩ የሚል ቃል በብልህነትና በመልካም ስነ ምግባር የሚያውቃቸው ሳሊህ አለይሂ ወሰለም አንደበት በመውጣቱ ገረማቸው። በዚህ ሰዎች ለጥበበኛው ነቢይ ጥሪ ምን መልስ ሰጡ? ሳሊህ አለይሂ ወሰለም መልካም ባህሪና ሰፊ ጥበብ አላቸው። አላህ ችሯቸዋል ነበረ። ለሰመዶች አላህን ብቻ አምልኩ ብሎ ጥሪ ሲያቀርብላቸው ይህ መልካም ስነ ምግባር ጥበብ እሱ እንደሰጠው ሁሉ ቀስ ብሎ ሳሌህ ወይ ከዛ በፊት በእኛ ውስጥ መሪ ልትሆን በእርግጥ የምትከጅለው ነበርክ። አባቶቻችን የሚገዙትን ከመገዛት ተከለከለህ፣ ምን ከለከለህ አሉ ሲሉ ጠይቁ። ሳሌህ ያከብራቸው እንደነበረ አባቶቻችን ያመልኩ የነበረው ነገር እሱ በመካከላቸው ያስገርማቸው መሆኑን ተናገሩ። እኛ አምላካታችንን ታወራለህ ብለን አንጠብቅም ነበረ፣ ታዋርዳለህ ብለን አንጠብቅም ነበር አሉ። አባቶቻችን ጣዖቶችን ማምለካቸው ትክክል መሆኑን አላመንም፣ ራሳችን ለመጠየቅ ግን አልሞከርንም ነበረ። የሰመድ ህዝቦች መልስ ይህ ቢሰሙ ሳሌህ አለይሂ ወሰለም በድጋሚ አላህን ብቻ አምልኩ በማለት ግልጽ አጭር አጥር አቀረበላቸው። ከዛ ሌላ አምላክ የላችሁም በማለት የአላህ ስብሓነሁ ወተዓላ አንድነት አረጋገጠላቸው። ከሰሙዶች ሳሌህ ዱዓ በጥርጣሬ አይን ተመለከቱ። ሳሌህ ድግምት ተደረገባታል ወይም አብዷል እስከ ማለት ድረስ ከዚያ በላይ በእነሱ አምላከት ሊሆን የማይችል ያሉት ጥያቄ ለሳሊህ አለይሂ ወሰለም አቀረቡ። እኛ አንተ የምትለውን ነገር ጥርጣሬ ሳይገባን እውነተኛ መሆንህን እናረጋግጣለን። ሙዕጂዛ ተአምር አምጣልን አሉ። አላህ ስለፈለገው ሳሌህ ተአምር ሰጣቸው። ተአምረኛው የሰሙድ ህዝቦች ሳሊህ ለማርበድበድ በማሰብ የማይመስል ነገር በመጠየቅ ነቢይ ከሆንክ እስኪ ይህንን ቅጥኝ ድንጋይ ውስጥ እንደሆነ ያለችውን ግመል አውጣልን አሏቸው። በዚህ ጊዜ ሳሊህ ዓለይሂ ወሰለም አላህ መልስ ቢሰጣቸውና የፈለጋችሁትን ግመል ከፈለጋችሁት ድንጋይ ውስጥ ቢያወጣላችሁ በአላህ ታምናላችሁን? አላቸው። ሰዎቹ አዎ እናምናለን አሉ። ሳሊህ ዓለይሂ ወሰለም ወደ ሰላት ቆሙና ሰሙዶች ለጠየቁት ጥያቄ አላህ መልስ እንዲሰጣቸው ጠየቀ። አላህ የሳሊህ ዱዓ ተቀበላቸው። ሰሙዶች በአካባቢያቸው የሚገኙ አንድ ተራ ውስጥ 10 ወር ባልገባ ቀይ እርጉዝ ግመል በዓይናቸው አዩ። እንደወጣችና ይቺ ግመል ጥሩ ግልገል ወልዳ የምትጠጣው ውሃ ልክ ወተት እንዲሰጥ ብለው ሳሊህን ጠይቁ ነበረ። ሳሊህ ዓለይሂ ሰለም ይህንን ሁሉ ጥያቄ ለአላህ ስብሓነ ወተዓላ ተቀበላቸው። ከደረቅ ድንጋይ ውስጥ ለስላሳ ግመል ወጣች። ልጇም ከኋላዋ ተከትላ መጣች። ይቺ ግመል ከድንጋይ ውስጥ መውጣቷ ብቻ ሳይሆን በራሷም ተአምር ነበረች። ምክንያቱም የሰፈሩ ውሃ በጠቅላላ ከጠጣች በኋላ ለሁሉም ሰው የሚበቃ ወተት ትሰጣለች። በእርግጥም እሷ የአላህ ግመል ነበረች። ይቺ የተባረከች ግመል የአላህ ተአምር መሆኗን በተለያየ ምክንያቶች ይታዩ ነበረ። እሷ አንድ ቦታ ላይ ካረፈች ሌሎቹ እንስሳትና በረሮዎች ይታዩ ነበር። በረሮዎቹ ይታዩ ነበር። እሷ አንድ ቦታ ላይ ካረፈች ሌሎቹ እንስሳት በሮች ሁሉ ለቀውላት ይሄዳሉ። ይቺ ግመል በእሷ ህዝቦች መካከል የተከበረች ሆና ኖረች። ሳሊህ ዓለይሂ ወሰለም ይችን ግመል በመጥፎ መንካት ከአላህ በኩል ከባድ ቅጣት እንደሚያስከትል አስጠንቅቆ ነበረ። ይህ ሳሊህ ዓለይሂ ወሰለም ለህዝቦቹ የሰጡት ማስጠንቀቂያ የቁርአን ትእዛዝ ነው። በሱረቱል አረፋ ቁጥር 73 እስከ 74 በክፉ አትንኳት፣ አስመሳይ ቅጣት ይዘላችኋል። ከእናንተም በኋላ የምትከተሉ ባደረጋችሁት በምድራቱም ላይ ባስቀመጣችሁት ጊዜ አስታውሱ። ከሜዳዎቿ ሸክላ ህንፃዎች ትገነባላችሁ አለ። ይቺ ታምረኛዋ ግመል በአካባቢዋ የነበረው ዋነኛ ጉድጓድ ውሃ አንድ ቀን ጠጥታ ትጨርሰዋለች። ሰዎች ደግሞ አንድ ቀን ይጠቀማሉ። ይህንን ከፊል ፊል በቁርአኑ ተጠቅሷል። ውሃውም በመካከላቸው የተከፈለ መሆኑን ነግሯቸዋል። ውሃው ከሆነ ፈንታ ሁሉ ተረኞች የሚጠጡበት ነው። ሱረቱል ቀመር ቁጥር 20 ላይ። በተጨማሪ እንዲህ ይላል፣ እንዲህ አላቸው፣ ይቺ የአላህ ግመል ናት። እሷ የሚጠጣ ለእናንተም የምታውቁ ቀን ፈንታ አላችሁ። የሳሌህ ህዝቦች የግመሏን ጣፍጥና በርካታ ወተት እየጠጡ ውሃው ከእሷ ጋር በተራ እየተጠቀሙ ቆዩ። ሳሌህ ይችን ታምረኛ ግመል ከመምጣታቸው በኋላ በመከራከር ሲያጡ ወደ ደካሞች ሳሌህ ተከታዮች በመዞር በእነሱ በኩል ለመግባት ሞከሩ። ከሃዲ ወደ ሳሌህ ተከታዮች ዞሩ። ሳሌህ ጌታዬ በልኩ ታውቀዋለህ በሱረቱል አረፋ ቁጥር 75 ላይ አላቸው። ሙእሚን ለማወላወል ፈጠን ብለው አዎ እኛ በእርሱ በተመለከትን ነገር አምነናል አሉ በማለት ፈጣን አጭር መልስ ሰጡ። ከሃዲው ሳሌህ ሰጡ። ከሃዲው በሳሌህ ላይ በተከታታዮች ለመቀለድ አስበው ነበረ። ነገር ግን አማኞች መልስ ቁርጥ ሲሆን በርካታ መንፈስ በመወጠር እኛ ከዚህ ከእናንተ በነሱ ባነንባቸው ከሃዲ ነን አሉ። በሱረቱል አረፋ ቁጥር 6 ላይ 76 ላይ የሰመድ ህዝቦች የጠየቁት ተአምር ቢሰጣቸው ሊያምኑም ሊጠቀሙም አልቻሉም። የአላህ ስብሓነ ወተዓላ ረሕመቱ ከራሳቸው ላይ አቋረጡ። የግመሏ መጠጥ ለነሱ ፈተና መሆኗ አልተረዱም ነበረ። አላህ ስብሓነ ወተዓላ እንዲህ ይላል በሱረቱል ቀመር ቁጥር 27 ላይ፣ እኛ ሴት ግመልን ለእነርሱ መፈተኛ ከሆን ዘንድ ላክንላቸው፣ ተጠበቃችሁ ታገሱ። ከዚህ በኋላ የመጨረሻው የመጀመሪያው መጣ። ሰመድ የነቢያቶች የበለጠ ያስቆጣ ሰመዶች ነቢያቶችን የበለጠ ያስቆጡ ጀመር። ስህተታቸው ከላይ ወደ ታች እየጨመረ ሄደ። ሳሊህ ይችን ግመል ከመጥፎ ነክ የመጨረሻ መጥፎዎች እንደሚሆኑ ያስጠነቅቃቸው ረስተው ግን ግመሏን በመጥፎ ዓይን መመልከት ጀመሩ። አላህ በመርሳታቸው ነፍሳቸውን አስረሳቸው። የጠፏትንም መንገድ ያዙ። የጠፊዎች መንገድ ያዙ። ሰመዶች የሳሊሆች ሳሊህ ሲከራከሩ በአገረሞት መንፈስ ከኛ ከሆነው አንድ ሰው እንከተለዋለን፣ እኛ ያንን ጊዜ በስተትና በእብደት ውስጥ ነን አሉ። በሱረቱል ቀመር ቁጥር 24 ላይ አሉ። ሳሊህ ከኛ መካከል እንዴት ለነቢይ ሊመረጥ ይችላል? እሱ ከተከተልነው እኛ አብደናል በማለት ነው። እኛ ከመካከል ከሱ የተሻልነን እያሉ እንዴት ጌታ እሱን ሊመርጠው ቻለ? በማለት እምቢተኝነታቸውን አሳዩ። ሳሊህ የአላህ የሰጣቸውን ጸጋ በማስታወስ በዚች በአንድ ህይወት ለዘላለም እንደማይተውና አላህ መፍራትውን በዱንያም ሆነ በአኼራ የሚጠቅማቸው አላህ ብቻ መገዛት በእሱ አንድ ማመን መሆኑን አስገነዘባቸው። አላህ ስብሓነ ወተዓላ በሀቅ ላይ የምንገዛ በሀቅ ላይ የምንኖር ያደርገን። ሁለቱንም ሀገር ያሳምርልን። ምቀኝነት፣ ሀሲድነት ምን ላይ እንደጣላቸው ቀጣይ እንቀጥላለን ኢንሻአላህ። አሰላሙ አለይኩም ወረህመቱላህ ወበረካቱ።